አብርሽን ሩታ ብትተወው ማለት ነው ስንት ሴት ነው የሚያገባው? ምን አይነት ሴት ናት ለሱ ሚስት የምትሆነው? ጥያቄ ነው። ሲቀጥል እኔ የሩታ የነብሩ አድናቂ እስከሆንኩ ድረስ አልፈራ ምንም ነገር፣ በራሴ ላይ በጣም መተማመን ያለኝ ሩታ ነብሯ ነኝ። ምንም አታመጡም። ይህን ቪዲዮ እስከ መጨረሻ አይታችሁ like ጻፉ። እኔ ነብሯ ነኝ፣ ፋፊ ወለየዋ የሩታ አድናቂ። ምንም ማድረግ አይቻልም። ብዙ ትችት አይቻለሁ። ብዙ comment ሆና አንብቤያለሁ የትናንትናው ቪዲዮ ላይ። ስብሃንላ። ቆይማ ሩታና አብርሽ ተለያይተው ጥቅማችሁ ምንድን ነው? እስቲ እንደው ግልጽ አድርጉልኝ እስቲ በእኔ ቪዲዮ ላይ ፓራውሊ ወጥቶ እነሱ እንዲማሩበት እንፈልጋለን። እስቲ የእነሱ comment ስለበዛባቸው ላያነቡት ይችላሉ። ግራ ገባኝ እኮ። ሩታ ትተሽ ሄደሽ ነበር፣ ለምን መጣሽ? ለምን መጣሽ? ለምን መጣሽ? የት ሄዳለች? ያለችው እኮ ቤቷ ነው። አዲስ አበባ እኮ ነው ያለችው። ለምን መጣሽ? እኔ ሩታ አድናቂ አይደለሁም፣ የጀግናዋ የነብሩ አድናቂ አይደለሁም። ፈታ ብዬ ነው እንደዚህ የምመጣላችሁ ማለት ነው። ነብር አይደለሁም። በ confidence እና በማንነት በቃ በስድብ የማንሸማቀቅ ሩታዬ ጀግናዋ ማለት ነው። ማታ ባረገችው ነገር ላይንም ገብቼ ነበረ። ነገር ግን እንደ የጀግና ንግግር ያማለካ ያለ ስድብ የወረደባት ማለት ነው። ትክክለኛ መስበር ይዛ ስትመጣ እናንተ በዛው እንደሄድሽ ቅሪ አልፈልግም ብለሽ ሲለምንሽ እምቢ ብለሽ ነበር እኮ ለምን መጣሽ? ቤቷ እኮ ነው ደም እስከነዘር ማንዘሯ የተሰደበችበት። በራሷ ቤት ማን ይከለከላታል? ነገ ሻንጣዋን ይዛ ብትገባ እኔ ደስ ይለኛል። ብዙ ወደ ሳላት ብዙ የሚወዳት አለ። አንዳንድ የወንድ አምላኪዎች የእኛ ጀግና እንዳትመልሳት እያላችሁ የምታሽቃብጡ ማለት ነው ሴቶች። እንደው ደግሞ አንዳንድ ወንዶች አሉ፣ የሴት ዳይበር የሆኑ ወንዶች አሉ። ደግሞ እናንተ YouTuber ሆነው አብርሽ እንዳትመልሳት ህይወት እየተመላለሰች ደስታህን ትነጥቀሃለች። ከሄርሜላ እያስደሰተች ነው። የውሸት ደስታ ነው አብርሽ እየሳቀ ያለው። አለ ሩታ መቼም ደስታ የለውም አብርሽ። አሜንም ፈገግታው የውሸት፣ ሁሉ ነገር የውሸት። እስቲ እዚች ዱንያ ላይ ስንኖር እስቲ እንደው እስቲ ሀቋን ሰርተን እንሙት። በእውነት የውሸት ሳቅ። አሁን አብርሽ የኔን ደስታ ያስደስትሽም እንዴ ምናምን ያለው አውቆ የውሸት እንደሆነ ፊቱ ግንባሩ ያስታውቃል። እንዲሁ የሩታ ጥላቶች እንዲሁ ለምንድን ነው ግን እንደዚህ የምጥሏት? ውድ family like፣ subscribe እያደረጋችሁ ይሄን ቪዲዮ viral እንዲወጣ አድርጉልኝ። ብዙ ሰው እንዲያየው አድርጉልኝ። ብዙ ወጣቶች እንዲማሩ ፈልጋለሁ። ሩታ አሁንም እያደረገች ያለችው የአብርሽን ፍላጎት ለማበላሸት ሳይሆን የራሷን ሕይወት ለማስተካከል የራሷን የጠየቀችውን ጥያቄ እንዲመለስላት ነው። ሩታ የልጁ እናት ምላሽ አልተሰጣትም። ከቤት የወጣችበት ጥያቄ አልተሰጣትም። ከመጀመሪያ ላስታውሳችሁ እንዴ በነፃነት ጊዜ የወጣችበት part ጥያቄ አልተመለሰላትም እስካሁን። ህፃን ልጅ መጣ አልተመለሰላትም። ሄርሜላ መጣች፣ ጥያቄዋን በጥያቄ ነው እያሞተባት እየሄደ አብርሽ ያለው ማለት ነው። መልስ መስጠት አይፈልግም። አብርሽ ደግሞ መልስ የማይሰጠው ሩታን አለመፈለግ ሳይሆን ድራማው ቀጥሎ መስራት ነው የሚፈልገው። አብርሽ ሚሊየነር መሆን ነው የሚፈልገው። በእውነት ማቋረጥ ስራውን አይፈልግም። ሩታ ደግሞ ማንም ሴት ጋር እንዳሽቃብጥ ባሏ ስለማትፈልግ ብቻ እንጂ አብርሽና ሩታ ተጣልተዋል፣ ተለያይተዋል። ነገ ሌላ ጋር ነው የህይወት አትሆንህም ሩታ ያንተ ሚስት አይደለችም፣ ታዋት ወታለች፣ አንድ ጊዜ እንዳትመልሳት ደስተኛ አትሆንም። ለአብርሽ ደስተኛ የሚያደርገው ምን አይነት ሴት ነው? እስኪ comment ላይ ሲጻፉ ሴተኛ ደስተኛ የምታደርግ ሴት ምን አይነት ሴት ናት? ቤቴ ቤቴ የምትል አሸሸ ጊዜ በየቡና ቤት ምግብ ቤት እየሄደች ቤቷን ማሰራ። ሩታዬ እኮ የቤት ምግብ እንጂ የመጻ ምግብ እኮ አታበላም ባሏን። ሴት ናት፣ አይታችኋታል። በጣም ባለሙያ ናት። አብርሽ የሚፈልገው ደግሞ ሴቶች ጋር ምግብ ቤት እየገባ ቁርጡን መብላት ምናምን መጋበዝ፣ ሀሳውንም ጉፋፊውም ሴቶች ይመጣሉ። አብርሽ ጋር አንድ ቀን የዋሉ ጊዜ ወዛቸው ግጥም ይላል። ለምንድን ነው ያበላቸዋል? ሴት ሆዳም ናት። አንዳንዷ ሴት ስለሚበሉ ያምርባቸዋል። ሄርሜላ መጀመሪያ ስመጣዋት በ2 ቀን ውስጥ አየችዋት፣ አሸበረቀች። ይሄ ምንድን ነው? በ4 ቀን ውስጥ ጸባው ተመችቶኛል አለች።
ይሄ ምንድነው? ሂሳብ የለውም። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ሩታን የምትጠሉ ገደል ግቡ፣ ገደል ግቡ። እውነት ሴትን የሚጠላ ሰው ሰይጣን ነው። አንዳንድ ሴቶች ለወንድ ብቻ የምትሰሩ ሴቶች አላችሁ። ወንድ ልጅ ምን ያክል ማለት ወንድ ልጅ እኮ አቦ አታናግሩኝ፣ በእውነት አታናግሩኝ። ዛሬ ወጥቶ ነገ ሚስት መያዝ ይችላል። ልቡ 10 ነው። ግን ሳይገባችሁ ቀርቶ አይደለም። እናንተ አሁን የአብርሽ የሩታ audience ነን ብላችሁ ታወጋላችሁ። ቲክቶክ ላይ ለራሱ እያየኋችሁ ነው። እናንተ ስሜታችሁን እየተከተላችሁ ማለት ነው። አብርሽና ሩታ እንዲለያዩ የምትፈልጉ በጣም የአብርሽ audience ኦች አላችሁ። ሩታን የምጠሉ እስካሁን ድረስ ፈልጋ ነው የመጣችው፣ አሁን ኮራች፣ ብር አገኘች፣ እቼ የደሃ ልጅ፣ እቼ የምን ልጅ። ሩታ ወላሂ ጀግና ሴት ናት። ብታቋት ቀርቦ ያያትና ያወራት ነው የሚያውቃት። በ video call ብታዋት ማለት ነው። እቺ በቪዲዮ የምታዋት በ video call ስተዋት እንኳ እንዴት ታሳዝናለች። በአካል ስተዋት እንዴት እንደምታሳሳ በእውነት በጣም ነው የምታሳዝነው። እንደዚህ አይነት ስድብ ይገባኛል ብላ አስባ ቢሆን ሚዲያ መጣ ነበር። ሩታ ንጹህ ፍቅር ይዛ መታ ያንንም ለድራማው ነው ያሰሯት እናውቃለን። ነገር ግን ዛሬ ላይ ዋጋ እየከፈለች ያለችው ምንም አድርጋ አይደለም። ይህ ሴት በሽታ ያለባችሁ ባሎቻችሁን እየነጠቋችሁ ይሁን አላውቅም፣ ሴትን ትጠላላችሁ በቃ። እና ሩታዬ ነብሯ እንግዲህ ጥያቄ ጠይቃ ሄርሜላም መልሷን አግኝታ ወደ ቤቷ ሄዳለች። ራቂ ብላታለች። ልጅቷ ደግሞ ተልካ እንደሆነ ያስታወቀው ቪዲዮ መልሳ ትታሻሸው ነበረ። ይሄ ምንድን ነው? አብርሽ አሁንም እየገባው አይደለም። ብዙ የተቋጠረ ነገር አለ። አብርሽ ሞኝነቱን አይታ ለመጠቀም ነው እየጣረች ያለችው። አብርሽ ደግሞ ሲነገር አይገባውም፣ ሲደርስበት ብቻ ነው የሚማረው። እና እንግዲህ family እና ዱዓ የምናደርገው እና አዲስ ነገር እየሰማሁ ያለሁት አሁን በዚች በ2 ቀን 3 ቀን ውስጥ ሩታዬ ቤቷ እንደምትገባ የውስጥ መረጃ ደርሶኛል። እኔም በዱዓና በእንትን በቃ በተስፋ እንጠብቃለን። ሰሞኑን አብርሽና ሩታ ይታረቃሉ። ሴቶች ግን ተጠንቀቁ፣ ሰው ባል አትልከስከሱ፣ በእውነት አትልከስከሱ እና like subscribe አድርጉ። አብርሽና ሩታ ይታረቃሉ። ሰሞኑን ጠብቁ። ትንሽ ቀን ወይ 4 ቀን ወይ 3 ቀን ጠብቁ፣ ቪዲዮ ይመጣልናል። ከባድ surprise አለን ማለት ነው ሰሞኑን ምንም እንዳትጨናነቁ ለማለት ፈልጋለሁ። ይሄንን ብዙ ወሬ ያወራሁት ያው ዞሮ ዞሮ መጀመሪያ ማታ የተባባሉት ነገር ነው። ሄርሜላ ማለት እና like subscribe እያደረጋችሁ ቪዲዮን እስከ መጨረሻ አይተው አቋርጬ ነበረ ሰዎች ሲመጡብኝ። ያው YouTuber ስትሆኑና ሰው ቤት ስትሆኑ ሁሉ ነገር አንድ አይሆንም። ያው ወዳችሁ ፈቅዳችሁ የምትከታተሉኝ በጣም አመሰግናለሁ። ወዳችኋለሁ። በጣም ተቸግሬ ምናምን ያው እኔ በነገራችን ላይ የሆነ ነገሮችን ማካበድ አልፈልግም። ቀለል አድርጎ የምኖር ሴት ነኝ። ቀለል አድርጌ በቀላል ነገሮችን ተብቃቅቼ ለመኖር ነው የምሞክረው እንጂ መዳም ቤት ምንም አይመችም። በነገራችን ላይ ቪዲዮ እንሰራለን ስትሉ ማለት ነው። አሁን እኔ ሰዎች ውጭ ወጥተው ለዘና ፈታ እያልኩኝ እንደ ሩታዬ ማለት ነው በቤቴ ልሰራ ነበረ የተጋበዝኩት። ነገር ግን ሰዎች የመጡ idea አጠፉብኝ። ከዛ በቃ አሁን ልጨርስላችሁ ብዬ ነው። Like subscribe አድርጎ ክላሴ ገብቼ አሁን የምጨርሰው ወንበር ላይ ነበር መጀመሪያ የሰራሁላችሁ ማለት ነው። እና YouTuber ኦችም ለጥቅማቸውን እንጂ ሊያስቀድሙ ስላልሆነ እባካችሁ አትሳደቡ። ሩታን አትስደቧት። ነፍሰ ጡር ናት፣ በፈጣሪ እጅ ተይዛለች። አትሳደቡ እባካችሁ። እኔ ሩታ አድናቂ በመሆኔ በጣም ደስ ይለኛል። ማለት ለአንድ part ብቻ ነው እሷ የምትንቀሳቀሰው። አንድ ነገር ይዛ ነው እዚህ ሚዲያ የመጣችው። አለቀ። አብርሽን በቃ አብርሽን ብቻ። ስለዚህ ሌላ አጀንዳ የላትም። የጥቅም ሰው አይደለችም። ሲያልፍልሽ አረ እንዲያውም ስንት አይነት ስድብ የቤተሰቦችሽን ሶፋ ቀይሪ የማትሏት የለም። አቤት ቅናት! እናንተ እኮ 10 አመት 8 አመት እኮ ቤታችሁ ወይ ወፍ ጎንጆ እንኳ የሌላችሁ ሴቶች የምትሳደቡት መዳም ቤት ተቀምጣችሁ ወንድ እየቀለባችሁ ማለት ነው። በእውነት እንደዚ አይነት ሴት ነው እንደዛ የሚሳደበው። ለቤተሰቦችሽን ቀይሪላቸው። እኛ ለቤተሰቦቻችንን ለመቀየር ስደት የመጣ ነው። እና አንቺ የድሮ ሶፋ ነው እናትሽ የተቀመጠችበት። ሩታ እኮ የራሷ ህይወት አላት። አለቀ። ትልቅ ስራ ነው የያዘችው።
Family መስርታ ልጅ ስትወልድ ነው አግብታ በሰዓቷ ማለት ነው። እንደናንተ ጊዜዋን እያቃጠለች አይደለም ባረብ ቤት። በእውነት እንትንናገር እንደው ነገረኛ አታርጉን። 10 አመት 8 አመት ሶስት አራት ወንድ እየቀያየራችሁ ነው አረብ ሀገር የተቀመጣችሁት እንጂ ዝም ብላችሁ አይደለም። ገንዘባችሁንም ጊዜያችሁንም እያስረከባችሁ ማለት ነው። ሩታ እኮ በ21 አመቷ ነው ትዳር ውስጥ የገባችው። ጀግና ናት፣ ለእኔ ጀግና ናት። እና የምትሳደቡ ሴቶች ስርዓት አድርጉ ለማለት እፈልጋለሁ። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው። ብዙ ነገር ላወራ ነበር የገባሁት፣ ግን እንታረጉታላችሁ። ሰው ቤት ነው ያለሁት። ሰው ቤት ያለ ሰው ሁሉን አውርቶ አይዘልቅም እና ተቋርጬ ነው። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ የሚመቻቸው የሩታ ወዳጅ የንግስቷ ሚዲያው ድምቀት አብርሽና ሩታ ይታረቃሉ፣ ጠብቁ። ፋፊ ምናለ ትላላችሁ? በዚች 3 ቀን ውስጥ አንድ ላይ ነው የሚመጡት። ጠብቁ። ፋፊ ከየት አመጣሽ በሉ። አብርሽና ሩታ ይታረቃሉ። ያ ሁሉ ስድብ ተዋት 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 ያላ።